ሰላም ሰላም የተወደዳችሁ የዩቲዩብ ተመልካቾቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ የአረቦች ምግብ toast بالصينية ይዤላችሁ መጥቻለሁ። አሰራሩን በጣም ቀላል ነው። እናንተ ቤታችሁ ውስጥ ባለ ነገር መስራት ትችላላችሁ። በተፈጨም ስጋ ሆነ በ صدر دجاج መስራት ትችላላችሁ። እኔም ያው በ صدر ዶሮ ነው የሰራሁትኝ እና አሰራሩ ቪዲዮ ላይ እንደምትመለከቱት ሽንኩርት ከትፌ አዘጋጅቻለሁ። ከዛ የጋለ መጥበሻ ላይ ሽንኩርት አደረግኩኝ። መጀመሪያ ዘይት አድርጌ ከዛ ዘይቱ ጋል እንዳለልኝ ሽንኩርት አደረግኩኝ። ሽንኩርቱን ማብሰል ጀመርኩኝ። ከዛ ትንሽ አማስለዋለሁኝ። ትንሽ እንደበሰለልኝ የተቀጠቀጠ ነጭ ሽንኩርት ጨምራለሁኝ ማለት ነው። ከዛ እሱን አብሬ አቁላላለሁኝ ትንሽ በሰል እስከሚል ድረስ። ከዛ ያዘጋጀሁት የሰዱር ዶሮ አለ፣ እሱን የከተፍኩትን ጨምራለሁኝ። ከዛ ማማሰል ማለት ነው፣ አንድ ላይ እንዲዋሃድ አንድ ላይ ገልበጥ ገልበጥ አደርገዋለሁኝ። ከዛ በኋላ ትንሽ ደቂቃ ከድነዋለሁ። ከዛ እዚህ ጋር ከፈትኩት። ከዛ በኋላ ያዘጋጀኋቸውን ቅመሞች ጨምራለሁኝ። እዚህ ጋር የተጠቀምኩት ቅመም ቀይ በርበሬ፣ እርድ፣ የተከላለሰ ቅመም አንድ ላይ የተቀላቀለ ትንሽዬ የተፈጨ ቀረፋ፣ ቆንዶ በርበሬ ተጠቅሜያለሁኝ። ከዛ ትንሽ ቅመሙ ስጋው እንትን እንዲለው ዶሮ በደንብ እንዲጠጣውና እናማስለዋለን። አንድ ትንሽ ጥብስ እናደርገዋለን። ትንሽ ጨው ጨምሬያለሁ። እዚህ ጋር ደግሞ የማይቃጥል ቃሪያን የተጠቀምኩትኝ ሁለት አይነት የ color ተጠቅሜያለሁኝ። እናንተም ያላችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ የተጠቀምኩትኝ የተፈቀፈቀ ካሮት ነው ማለት ነው። ቤታችሁ ውስጥ ያለውን አትክልት መጨመር ትችላላችሁ። መሽሩምም ይሁን በቆሎም ይሁን fresh ኡን መጠቀም ትችላላችሁ ማለት ነው። ቤታችሁ ውስጥ ያለውን አትክልት፣ እኔ ግን ካሮት ነው የተጠቀምኩትኝ። ከዛ ያው እስኪበስል ትንሽ ከደን አድርጌው ነበር። ከዛ እዚህ ጋር ደግሞ soya sauce ነው የጨመርኩትኝ። ትንሽ soya sauce ተጠቅሜያለሁኝ። እዚህ ጋር ካላችሁ መጨመር ትችላላችሁ፣ ከሌላችሁ ደግሞ ግዴታ አይደለም። አንድ ላይ አዋህዳለሁኝ ትንሽ ጣዕሙ እንትን እንዲለው። እዚህ ጋር ደግሞ ሶስ እሰራለሁ ማለት ነው። ለቶስቱ የሚሆን ትንሽ ቂቤ አድርጌያለሁኝ። እንደምትጠቀሙት ያህል መጠን መጠቀም ትችላላችሁ። እዚህ ጋር ደግሞ አንድ ማንኪያ ፍርኖ ዱቄት ተጠቅሜያለሁ። ከዛ እሱን አንድ ላይ ዱቄቱንና ቅቤውን አንድ ላይ ማዋሃድ ነው። ከዛ በኋላ ወተት ጨምራለሁኝ። ይሄ ከተዋህደልኝ በኋላ በደንብ እንዳይጓጉልብኝ በእንደዚህ በኬክ አይነት መምቻ ብትመቱት ይመረጣል ማለት ነው፣ እንዳይጓጉልባችሁ። እዚህ ጋር ትንሽ ወተት ተጠቅሜያለሁኝ። Fresh ወተት ካላችሁ ችግር የለም፣ እሱን መጠቀም ትችላላችሁ። ከሌላችሁም ደግሞ ዱቄት ወተት ይሆናል፣ እሱን በጥበጣችሁ በውሃ መጠቀም ትችላላችሁ ማለት ነው። እና ትንሽ በሰል እስከሚል ድረስ አንድ ላይ እስኪዋሃድ አማስለዋለሁኝ። እዛ ትንሽ በሰል እንዳለ እዚህ ጋር ደግሞ ክሬም አጠባህ ተጠቅሜያለሁ ማለት ነው። ክሬም አጠባኩን ትንሽ በርከት አድርጌዋለሁ፣ ምክንያቱም ጣዕም ይሰጠዋል ማለት ነው። ትንሽ ጨው አድርጌያለሁኝ። ከዛ ደግሞ ቅመማ ቅመሞች የምትፈልጉትን ቅመማ ቅመሞች መጠቀም ትችላላችሁ። እኔ የተጠቀምኩት እዚህ ጋር ቆንዶ በርበሬ፣ ፍልፍል አስወጥ የሚሉትን ማለት ነው። እዚህ ጋር ደግሞ ማጅን የተጠቀምኩትኝ የዶሮ መረቅ ማለት ነው። እና ትንሽ ጨው ድጋሜ ጨመርኩኝ ማለት ነው። ጨው ስላነሰው ቀምሳችሁ መጠቀም ትችላላችሁ። ከዛ soya sauce ዝግጁ ሆነ ማለት ነው። ከዛ እዚህ ጋር ሲኒያዬን አመጣሁኝ። ቶስቴን መደርደር ጀመርኩኝ። ከዛ ቶስቱን ደርድሬ ጨረስኩኝ እዚህ ጋር። ከዛ በኋላ ቅድም ያዘጋጀሁትን ሶስ እላዩ ላይ አድርጋለሁኝ። እንዳይደርቅብን ሁሉም ላይ እናደርጋለን፣ ቪዲዮ ላይ እንደምታዩት ማለት ነው። አድርጌ ጨረስኩኝ። ከዛ በኋላ ደግሞ እዚህ ጋር ዶሮዬን አደረግኩኝ። ከዛ በላዩ ላይ جبن موزاريلا ነሰነስኩበት። ነስንሴ ስጨርስ ደግሞ አሁንም በ toast እዘጋለሁ ማለት ነው። Toast ኡን ከላይ እንከድናለን። ከዛ በኋላ በላዩ ላይ አሁንም እንደተለመደው ቅድም የሰራሁትን ከታች ያደረግኩት ሶስ እጠቀማለሁ እዚህ ጋር። ከዛ ሶሴን አድርጌ ከጨረስኩኝ በኋላ አሁንም جبن موزاريلا ዬን ከላይ ነሰነስኩኝ ማለት ነው። ጨረስኩኝ። ከዛ በኋላ ወደ فرن፣ ከዛ ቀይ ሲሆን ከላይ ብቻ ነው የምንለኩሰው፣ ከታች አንለኩስም።